ኦሮሚያ ክልል ጉጂ ዞን ብር ጭነው በሚጓዙ የኢትዮጵያ ንግድ ባንክ ሁለት ተሽከርካሪዎች ላይ በተፈጸመ ጥቃት ሁለት የመከላከያ ሰራዊት አባላትን ጨምሮ ሶስት ሰዎች መገደላቸው ተገለጸ። ባልታወቁ ታጣቂዎች በተፈጸመው ጥቃት አንደኛው ተሽከርካሪ ሙሉ በሙሉ መውደሙን የኢሳት ምንጮች ገልጸዋል። ተሽከርካሪዎቹ 6.8 ሚሊዮን ብር ይዘው ሻኪሶ ንግድ ባንክ ቅርንጫፍ ለማድረስ እያመሩ እንደነበረ ታውቋል። ሻኪሶ ከተማ ለመድረስ 20 ኪሎ ሜትር ሲቀራቸው ጥቃቱ መፈጸሙ የተገለጸ ሲሆን ብሩን የጫነው አንደኛው ተሽከርካሪ አምልጦ ሻኪሶ በመግባት ገንዘቡን ማስረከቡን ያገኘነው መረጃ ያመለክታል። ለዝርዝሩ ኢየሩሳሌም ተክለጻድቅ።
የኢትዮጵያ ንግድ ባንክ የዲላ ቅርንጫፍ የኦፕሬሽን ክፍል ኃላፊ አቶ አብዱል ፈታህ አብራር ለኢሳት እንደገለጹት ጥቃቱ የተፈጸመው ትላንት ነው። ከዲላ ቅርንጫፍ ብር ጭነው ወደ ጉጂ ዞን ሀያዲማ ቅርንጫፍ ያመሩት የባንኩ ሰራተኞች በማግስቱ ከሀያዲማ ወደ ሻኪሶ የሚያደርሱት ገንዘብ እንደነበር ነው ኃላፊው የሚገልጹት። 6.8 ሚሊዮን ብር ጭነው በ10 ወታደሮች ታጅበው ከሀያዲማ ወደ ሻኪሶ እያመሩ በነበሩት የባንኩ ተሽከርካሪዎች ላይ ጥቃቱ የተፈጸመው ሻኪሶ ለመድረስ 20 ኪሎ ሜትር ሲቀራቸው እንደነበርም ኃላፊው ገልጸዋል። ማንነታቸው ያልታወቁ ባሏቸው ታጣቂዎች በተፈጸመው ጥቃት ከወታደሮቹ ሁለቱ ሲገደሉ የሁለተኛው ተሽከርካሪ ሹፌርም ሕይወቱ ማለፉ ታውቋል። ታጣቂዎቹ ከሀያዲማ ቅርንጫፍ ወደ ሻኪሶ ገንዘብ ጭኖ የሚሄደውን ተሽከርካሪ በጥይት መትተው ጎማውን ቢያተነፍሱትም ሹፌሩ በወሰደው ቆራጥ እርምጃ ጎማ የሌለው መኪና እያሽከረከረ ሻኪሶ መግባቱንና ገንዘቡን ከዘረፋ ማስመለጡንም የደረሰን መረጃ አመልክቷል። ይህን ተግባር የፈጸመው ሹፌር በተተኮሰበት ጥይት የተመታ ሲሆን ገንዘቡን ካስረከበ በኋላ ወደ ሐዋሳ ሪፈራል ሆስፒታል ለሕክምና መግባቱንም ለማወቅ ተችሏል። የታጣቂዎቹ ማንነት በተመለከተ ኢሳት ባደረገው ማጣራት በኦነግ ስም የሚንቀሳቀሱ ኃይሎች መሆናቸውን የሚያሳዩ መረጃዎች ደርሰውታል። ስሙ እንዳይጠቀስ የጠየቀ የሻኪሶ ንግድ ባንክ ሰራተኛ የኦነግ እንቅስቃሴ ጎልቶ የሚታይበት አካባቢ በመሆኑ በባንኩ ተሽከርካሪዎች ላይ ጥቃት የሰነዘሩትም የኦነግ ታጣቂዎች ናቸው ሲል ለኢሳት ገልጿል። ጉዳዩን በተመለከተ የኦነግ አመራሮች ምላሽ እንዲሰጡን ያደረገው ሙከራ ለጊዜው ሊሳካ አልቻለም። ከ2 ወራት በፊት በተመሳሳይ የኦነግ ታጣቂዎች ጉጂና አማሮ በሚዋሰኑበት አካባቢ ሶስት የመከላከያ ሰራዊት አባላትን የገደሉበትን ጥቃት መፈጸማቸው የሚታወስ ነው።
ይህ በእንዲህ እንዳለ የኦነግ አባላት ናቸው በተባሉ ታጣቂዎችና በአማሮ ኬሌ ነዋሪዎች መካከል በተከሰተ ግጭት በሰውና ንብረት ላይ ጉዳት መድረሱ ተገለጸ። በደቡብ ኢትዮጵያ ክልል ስር በሚገኘው የአማሮ ወረዳና በኦሮሚያ ክልል ጉጂ ዞን አዋሳኝ አካባቢዎች ለ2 ዓመት የዘለቀው ግጭት ሰሞኑን እንደ አዲስ ማገርሸቱን የአካባቢው ነዋሪዎች ለኢሳት ገልጸዋል። የአንድ አርሶ አደር ሕይወት የጠፋበት ግጭት ከትላንት ጀምሮ በመካሄድ ላይ ሲሆን ጃሎ የተሰኘ ቀበሌ በእሳት መውደሙንም ያገኘነው መረጃ ያመለክታል። ለዝርዝሩ ግርማ ደገፋ።
አማሮ ኬሌ በደቡብ ኢትዮጵያ ክልል ስር የሚገኝ ወረዳ ነው። ላለፉት 2 ዓመታት ሰላም ማጣታቸውን የሚገልጹት የወረዳው ነዋሪዎች መንግስት አፋጣኝ መፍትሄ እንዲሰጣቸው ቢጠይቁም ምላሽ እንዳላገኙ ነው የሚገልጹት። በተለይ የኦሮሞ ነጻነት ግንባር አባላት እንደሆኑ በሚገልጿቸው ታጣቂዎች በየጊዜው ጥቃት እንደሚፈጸምባቸው ይናገራሉ። ሰዎች ይገደላሉ፣ የእህል እርሻዎች ይወድማሉ፣ ቤቶች ይቃጠላሉ፣ ከብቶች ይዘረፉብናል ነው የሚሉት ከጉጂ ዞን ጋር በሚዋሰኑ አካባቢዎች የሚገኙ የአማሮ ኬሌ ነዋሪዎች። ባለፈው ጥቅምት ወር ውስጥ በኦነግ ታጣቂዎች ሶስት የመከላከያ ሰራዊት አባላት ከተገደሉ በኋላ ነገሮች እየተባባሱ መምጣታቸውንም ይገልጻሉ። ኢሳት ያነጋገራቸው የአካባቢው ነዋሪዎች እንደሚሉት ከትናንት ጀምሮ በኮሬ ዳኖ ቀበሌ የኦነግ አባላት ናቸው ባሏቸው ታጣቂዎች ጥቃት እየተፈጸመ ነው። በዳኖ ቀበሌ የኮሬ አርሶ አደሮች ንብረት የሆኑ 100 ያህል ከብቶች በኦነግ ታጣቂዎች መዘረፋቸውን ተከትሎ ግጭት ተቀስቅሷል። በሁለቱ ወገኖች መካከል በትናንትናው ዕለት በጦር መሳሪያ ተኩስ የታገዘ ግጭት መኖሩን የሚገልጹት ነዋሪዎች የተዘረፉባቸውን ከብቶች ለማስመለስ የአማሮ ኬሌ አርሶ አደሮች ከኦነግ ታጣቂዎች ጋር መፋጠጣቸው ተመልክቷል። ስለደረሰው ጉዳት የተገለጸ ነገር የለም። ግጭቱ ዛሬም የቀጠለ ሲሆን አንድ የአማሮ ኬሌ አርሶ አደር በተኩስ ልውውጥ መገደላቸውን ኢሳት ያነጋገራቸው ነዋሪዎች ገልጸዋል። በዛሬው ጥቃት ጃሎ የተሰኘ ቀበሌ በእሳት መቃጠሉ ታውቋል። በዚህ ቀበሌ የሚገኙ የሙዝ፣ ሸንኮራና ቡና ማሳዎች መውደማቸውን የገለጹት ነዋሪዎች እሳቱን ማጥፋት አለመቻሉንም ጠቅሰዋል። የአማሮ ኬሌ ነዋሪዎች ላለፉት 2 ዓመታት ከፍተኛ ችግር ውስጥ እንዳሉ ይገልጻሉ። ከአማሮ ወደ ዲላ፣ ሐዋሳና አዲስ አበባ የሚወስዱት መንገዶች መዘጋታቸው ደግሞ ችግሩን አባብሶብናል ይላሉ። ወደ ሐዋሳ ሄዶ ጉዳይ ለማስፈጸም 230 ኪሎ ሜትር መጓዝ የሚጠበቅባቸው የአማሮ ኬሌ ነዋሪዎች ባለፉት 2 ዓመታት በተፈጠረው ችግር ምክንያት ወደ ኮንሶ አርባ ምንጭ በማምራት 520 ኪሎ ሜትር ተጉዘው ሐዋሳ እንደሚደርሱ ነው በምሬት የሚገልጹት።
የመከላከያ ሰራዊት ወደ አካባቢው ቢገባም ችግሩ ካለባቸው አካባቢዎች ይልቅ በከተማ ውስጥ ተወስኖ በመቅረቱ መፍትሄ ሊሰጠን አልቻለም ብለዋል። ጉዳዩን በተመለከተ የአማሮ ኬሌ ወረዳ አስተዳዳሪን ለማግኘት ያደረግነው ጥረት ለጊዜው አልተሳካም።
በተለያዩ የትግራይ እስር ቤቶች ከ750 በላይ የራያ ተወላጆች ሰቆቃ እየተፈጸመባቸው መሆኑ ተገለጸ። የራያ ማንነት ጥያቄ ኮሚቴ ለኢሳት እንደገለጸው ተቃውሞ ከተነሳበት ከጥቅምት ወር መጀመሪያ አንስቶ እስካሁን ድረስ በተወሰደ እርምጃ 761 የራያ ተወላጆች ታስረው በአራት የትግራይ እስር ቤቶች ውስጥ ታጉረዋል። ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ የሚገልጸው ኮሚቴው አንድ ሰው በድብደባ ምክንያት ሕይወቱ ማለፉን አስታውቋል። ከታሰሩት በተጨማሪ በርካታ የራያ ተወላጆች ደብዛቸው እንደማይታወቅም ተገልጿል። መንግስት ለጉዳዩ ትኩረት በመስጠት በትግራይ እስር ቤቶች የሚደርሰውን የራያዎች ሰቆቃ እንዲያስቆም ኮሚቴው ጥሪ አድርጓል። ለዝርዝሩ ብርታዊት ግርማዬ።
የራያ ማንነት ኮሚቴ የህዝብ ግንኙነት ኃላፊ አቶ ደጀኔ አሰፋ ለኢሳት እንደገለጹት በአራት የትግራይ እስር ቤቶች 761 የራያ ተወላጆች በስቃይ ላይ ይገኛሉ። በመቀሌ፣ በማይጨው፣ አዲሸሁና ኩይሃና እስር ቤቶች ውስጥ የታጎሩት የራያ ተወላጆች ከፍተኛ ድብደባና ሰቆቃ እየተፈጸመባቸው እንደሆነ መረጃ እንዳላቸው ነው አቶ ደጀኔ የሚገልጹት። ከአራቱ እስር ቤቶች በተጨማሪ በትግራይ በድብቅ ቦታዎች የሚገኙ እስር ቤቶች መኖራቸውንም እናውቃለን ብለዋል። በአዲስ አበባ ማዕከላዊ እንደሚፈጸሙት የስቃይ አይነቶች በእነዚህ የትግራይ ስውር እስር ቤቶችም የራያ ተወላጆች ላይ እየተፈጸመባቸው ነው ብለዋል አቶ ደጀኔ። ካለፈው ጥቅምት ወር መጀመሪያ አንስቶ በአላማጣና በሌሎች የራያ አካባቢዎች እንደ አዲስ የተቀጣጠለውን ተቃውሞ በኃይል ለመጨፍለቅ የተሰማራው የትግራይ ልዩ ኃይል በየዕለቱ የራያ ወጣቶችንና ተጽዕኖ ይፈጥራሉ የተባሉ ግለሰቦችን እያፈነ በመውሰድ ላይ እንደሆነም አቶ ደጀኔ ጨምረው ገልጸዋል። በትግራይ በሚገኙ እስር ቤቶችና ስውር የማሰቃያ ቦታዎች የተወሰዱት የራያ ተወላጆች ባለፉት 2 ወራት የተፈጸመባቸው የሰብአዊ መብት ጥሰቶች አሰቃቂ ናቸው ያሉት አቶ ደጀኔ ብልት ላይ የታሸገ ውሃ ከማንጠልጠል ጀምሮ ከፍተኛ ድብደባና ስቃይ የተፈጸመባቸው እንደሆነ ገልጸዋል። በአሁኗ ኢትዮጵያ ማዕከላዊ በተዘጋበት ዘመን የራያ ተወላጆች በትግራይ ክልል ውስጥ እየተሰቃዩ እንደሆነ የገለጹት አቶ ደጀኔ አንድ የራያ ተወላጅ በድብደባ ብዛት ሕይወቱ ማለፉንም ጠቅሰዋል። የትግራይ ክልል መስተዳደር ራያ የማንነት ጥያቄ የለውም በሚል ጥያቄውን ያነሱትን በሙሉ በእስርና በወከባ እያሰቃየ እንደሆነም ተመልክቷል። በትግራይ እስር ቤቶች በስቃይ ላይ ከሚገኙት በተጨማሪ ከ500 በላይ የራያ ተወላጆች ተፈናቅለው በራያ ቆቦ ተጠልለው እንደሚገኙም ተገልጿል። በየእስር ቤቱ የሚገኙት የራያ ተወላጆች ፍርድ ቤት ሲቀርቡም ጉዳዩን የሚመለከቱት ዳኞች የህወሓት ሰዎች በመሆናቸው በፍርድ ቤት ያለው መጉላላትና የሰብአዊ መብት ጥሰትም ለራያ ተወላጆቹ ከፍተኛ ፈተና እንደሆነባቸው አቶ ደጀኔ ገልጸዋል። ይህ ሁኔታ እየከፋ በመምጣቱ የፌዴራሉ መንግስት አስቸኳይ የሆነ መፍትሄ እንዲሰጥ የራያ የማንነት ጥያቄ አስተባባሪ ኮሚቴ ጥሪ አድርጓል።
በኢትዮጵያ ከወሰንና ከማንነት ጋር የተያያዙ ችግሮችን በዘላቂነት ለመፍታት በሚል የተዘጋጀው ረቂቅ አዋጅ ዛሬ በፓርላማ ጸደቀ። በ33 ተቃውሞ የጸደቀው ይህ አዋጅ እንዳይጸድቅ 10 የህወሓት የፓርላማ አባላት በፊርማ አስቀድመው ጥያቄ አቅርበዋል። ጥያቄያቸውም አዋጁ ህገ መንግስቱን ይጻረራል የሚል ሲሆን የህግ ባለሙያዎች እንደሚሉት ኮሚሽኑ የማማከር እንጂ የመወሰን ስልጣን ስለሌለው ህገ መንግስቱን አይጻረርም በማለት ሞግተዋል። የአስተዳደር ወሰንና የማንነት ጉዳዮች ኮሚቴን ለማቋቋም የወጣ አዋጅ በሚል ዛሬ ለፓርላማ የቀረበው አዋጅ ኮሚሽኑ ለጠቅላይ ሚኒስትሩ፣ ለህዝብ ተወካዮች ምክር ቤትና ለፌዴሬሽን ምክር ቤት ጥናቱን ምክር ሀሳቡንም እንደሚያቀርብ ያስረዳል። ኮሚሽኑ ከማንነት ጋር ተያይዘው የሚነሱ ጥያቄዎችን፣ የክልል የዞንና የወረዳ አስተዳደር ጥያቄዎችን ሳይንሳዊ በሆነ ጥናት የሚመለከታቸውን ሁሉ በማሳተፍ ምክር ሀሳብ እንዲያቀርብ ስልጣን ተሰጥቶታል። ይህ ኮሚሽን የስልጣን ዘመኑ 3 ዓመት ሲሆን ዋናው ኮሚሽነርና ምክትሉ በፓርላማ እንደሚሰየምም ተደንግጓል። የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነር የነበሩት ሻለቃ ዳዊት ወልደ ጊዮርጊስ ከ33 ዓመታት በኋላ ኢትዮጵያ ገቡ። የደርግን መንግስት በመቃወም ስርዓቱን ከከዱ ከፍተኛ ባለስልጣናት የመጀመሪያው የነበሩት ሻለቃ ዳዊት ወልደ ጊዮርጊስ በ1981 ዓ.ም በኮሎኔል መንግስቱ ኃይለማርያም ላይ የተካሄደው የመንግስት ግልበጣ ሙከራ ላይ ከውጭ ሆነው ተሳታፊ እንደነበሩም መረዳት ተችሏል። ለዝርዝሩ ብርታዊት ግርማዬ።
ሻለቃ ዳዊት ወልደ ጊዮርጊስ ትላንት ከናሚቢያ ዊንድሆክ አዲስ አበባ ሲገቡ የመንግስት ባለስልጣናት እንዲሁም ቤተሰቦቻቸውና ወዳጆቻቸው እንደተቀበሏቸው ከመረጃው ለማወቅ ተችሏል።
በአቀባበል ስነ ስርዓቱ ላይ የቀድሞ መንግስት ምክትል ፕሬዝደንት የነበሩት ኮሎኔል ፍስሐ ደስታም መገኘታቸው ታውቋል። በአሜሪካ ኒውዮርክ ከሚገኘው ኮሎምቢያ ዩኒቨርሲቲ ሁለተኛ ዲግሪያቸውን አግኝተው ወደ ኢትዮጵያ እንደተመለሱ በደርግ መንግስት ውስጥ በተለያዩ የኃላፊነት ቦታዎች ያገለገሉት ሻለቃ ዳዊት ወልደ ጊዮርጊስ በ1979 ስርዓቱን ጥለው በመውጣት በፕሪንስተን ዩኒቨርሲቲ ውስጥ ሆነው የደም እንባ የተባለ መጽሐፍ በመጻፍ የስርዓቱ ጉድፍ ያሉትን አጋልጠዋል። በውጭ ጉዳይ ሚኒስቴር ውስጥ በቋሚ ተጠሪነት የኤርትራ ክፍለ ሀገር አስተዳዳሪና በእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነርነት በደርግ ስርዓት ውስጥ ማገልገላቸው ታውቋል። ሻለቃ ዳዊት ወልደ ጊዮርጊስ በ1981 የኮሎኔል መንግስቱን መንግስት ለመገልበጥ በተደረገው ሙከራ ከውጭ ሆነው ተሳታፊ እንደነበሩ መረዳት ተችሏል። የኢትዮጵያ ወታደሮች ነጻ ንቅናቄን በመመስረት በግልበጣው ሂደት ተሳታፊ የነበሩት ሻለቃ ዳዊት ወልደ ጊዮርጊስ መንግስት ከተገለበጠ በኋላ በሚደረገው ሂደት ውስጥም ሻዕቢያና ህወሓት ተሳታፊ በሚሆኑበት መንገድ ላይ ከአቶ ኢሳያስ አፈወርቂና ከህወሓት መሪዎች ጋር በወቅቱ መነጋገራቸውንም ከኢሳት ጋር ባደረጉት ቆይታ መናገራቸው ይታወሳል። ለረጅም ዓመታት በተባበሩት መንግስታት ውስጥ በተለያየ የኃላፊነት ቦታ ያገለገሉት ሻለቃ ዳዊት ወልደ ጊዮርጊስ በአሁኑ ወቅት የአፍሪካ የሰላምና የጸጥታ ምርመራ ተቋም የሚል ድርጅት ከሌሎች ባለሙያዎች ጋር በመመስረት በዋና ስራ አስፈጻሚነት እየመሩ እንደሚገኙም ለማወቅ ተችሏል። መቀመጫቸውን በአሁኑ ወቅት በናሚቢያ ዊንድሆክ ያደረጉት ሻለቃ ዳዊት ወልደ ጊዮርጊስ ከ33 ዓመት በኋላ ትላንት ማምሻውን ወደ ኢትዮጵያ ገብተዋል። ሻለቃ ዳዊት ወልደ ጊዮርጊስ ትላንት ከናሚቢያ ዊንድሆክ አዲስ አበባ ሲደርሱ የመንግስት ባለስልጣናት እንዲሁም ቤተሰቦቻቸውና ወዳጆቻቸው ተቀብለዋቸዋል። በአቀባበል ስነ ስርዓቱ ላይ የቀድሞ የመንግስት ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ መገኘታቸው ታውቋል።
በመጨረሻም ሱዳን ውስጥ ለተቃውሞ አደባባይ የወጡ ወጣቶች የገዢውን ፓርቲ ጽህፈት ቤት አቃጠሉ። የተቃውሞ መነሻ በነዳጅና በዳቦ ዋጋ ላይ የተደረገው ጭማሪ እንደሆነም ለማወቅ ተችሏል። ተቃውሞ የተነሳውና የተቀጣጠለው ከርዕሰ መዲናዋ ካርቱም 320 ኪሎ ሜትር ርቀት ላይ በሚገኘው አትባራ በተባለ ከተማ ሲሆን በተቃውሞ የሱዳኑ ገዢ ፓርቲ ናሽናል ኮንግረስ ጽህፈት ቤት ከመቃጠሉ ባሻገር በጎዳናዎችም እሳት እየነደደ መገኘቱን አልጀዚራ ዘግቧል። አንድ የሱዳን ፓውንድ ይሸጥ የነበረው ዳቦ ወደ 3 ፓውንድ ከፍ ማለቱና በተመሳሳይ የነዳጅ ዋጋ እየጨመረ መገኘቱ ለተቃውሞ መነሻ እንደሆነም ተመልክቷል። ተቃውሞ ከአትባራ ወደ ሬድ ሲቲ ስቴት መሸጋገሩ የተገለጸ ሲሆን ተቃውሞው የአልበሽር መንግስት ከስልጣን ይውረድ ወደሚል ተሸጋግሯል። ተቃውሞ በተጠናከረበት አትባራ ከተማና በአጠቃላይ በናይል ሪቨር ስቴት የአስቸኳይ ጊዜ አዋጅ የታወጀ ሲሆን የሰዓት እላፊም ተደንግጓል። ከሰዓት 12 ሰዓት በኋላ መንቀሳቀስ አይቻልም ተብሏል። የ74 ዓመቱ ፕሬዝዳንት ጀነራል ኦማር አልበሽር በመፈንቅለ መንግስት ስልጣን ከያዙ የፊታችን ሰኔ 30 ዓመት ይሆናቸዋል።